ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን፣ በዛሬው መሰናዷችን ተዘራ ያሬድ ምን ነካው ስንል እንዳስሳለን። የተለያዩ የወንጌላውያን ቤተ እምነት አገልጋዮችም በዚህ ጉዳይ ላይ የተናገሩትን ሀሳብ ይዘንላችሁ ቀርበናል። ቪዲዮውን ስትጀምሩት like ማድረግ እንዳይረሳ፣ subscribe ማድረግና የደውል ምልክቷን መጫን ደግሞ ለዘለቄታ የቤተሰብነት ይረዳናል።
አሜን። ስለዚህ ምንድን ነው ማድረግ ያለብኝ የሚለውን በደንብ ማወቅ አለባችሁ። የእድገታችሁን ዓላማ ማወቅ አለባችሁ። ቤተ ክርስቲያን ውስጥ የምታድጉት ለማታለል ወይም ቤተ ክርስቲያን ውስጥ የምታድጉት wrongly ለመሄድ አይደለም። ለመሰለ spiritual ዓለም ውስጥ if I'm your spiritual father, if I disconnect you ከሰማይ, you will not grow. If you don't know it, don't worry, just study your Bible. መጽሐፍ ቅዱስ አጵሎስ ተከለ፣ ጳውሎስ አጠጣ፣ እግዚአብሔር ያሳድግ ነበር። እግዚአብሔር ሶስተኛ እንደተሰለፈ አይተሃል? ከአጵሎስና ከጳውሎስ ኋላ ነው የተሰለፈው እግዚአብሔር። If you offend ጳውሎስን, he will destroy your life። ለዚህ እኮ ነው አታሳዝኗቸው መልካም አይሆንላችሁም ያለ። አለበለዚያ አይበጃችሁም አለ ዕብራውያን ምዕራፍ 13 ላይ አይደል? አያችሁ፣ that's spiritual way, proper የሆነ መንፈሳዊ እድገት። ማደግ ማለት ነገ ጎጃም ላይ ሚሽነሪ ለመሆን መሰራት ነው እንጂ እዚህኛው church ላይ እኔ ፕሮግራም አቁሜ ተቀምጬ አንተ እንድታስተምረኝ አይደለም። If you think that way, you are deceived. One day ፓስተር ተዘራ ይቀመጥና እኔ አስተምረዋለሁ ብለህ አታስብ። እንዴት አስተማሪህን ልታስተምር እንዴት ነው maths አስተማሪህን አንተ maths የምታስተምረው? እንደሱ አይነት experience ኖሯችሁ ያውቃል ወይ? Yeah, አሁን ዶክተር ቤካን ያስተማሩት አስተማሪዎች አሉ። አስተምራቸው ታውቃለህ? ቁጭ ብለው? Never. They don't allow to you። ለምን እንደዚህ እንደሚያስበው አላውቅም። Church ውስጥ ሰዎች ተቀብቻለሁ ይለዋል። በምን ባዝሊን ነው የተቀባኸው? ኮኮስ ነው የተቀባኸው ወይስ አጋንንትን ነው የተቀባኸው? Yeah, you have to understand. ሰምታችኋል ያልኩትን? Yeah, የምናሰለጥናችሁ የሆነ ቦታ እንድትሄዱ ነው። ሰምታችኋል ያልኩትን? Not እዚህ እኔን እንድታስወርዱኝ ከመድረክ አይደለም።
ምን ይሻለን ይሆን? ዮሐንስ አፈወርቅ እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል የሚለው ንግግሩ ቃል ትስብእት የመሆኑ ምስጢር እጅግ ረቂቅ መሆኑን አመልካች ነው። ብዙ ግራ የሚያጋቡን ነገሮች ቢኖሩም የአምላክ የድነት እቅድና ግብር አብሮን ያለ ሰዎች መሆናችንን እንዳንረሳ ዛሬም ለመለወጥም ለመለወጥም እድሉ አላለቀም። እግዚአብሔር ባሰማራን ቦታ ጠንክረን ከሰራን የማታ የማታ ድሉ የኛ ነው። ብዙ ሰዎች በምጽፋቸው መጽሐፍት እጅግ ደስተኛ እንደሆኑ ይገልጹልኛል። የምጽፈውን ጊዜ ሰጥታችሁ ስለምታነቡልኝ በጣም ደስተኛ መሆኔን እወቁ። ይህ እንዳለ ሆኖ ብዙ ተስፋ አስቆራጭ ነገሮች እንደ ከሰል ጢስ አፍነውን እንዳሉ መግለጹ አግባብ ይመስለኛል። የከሰል ጢስ ገዳይ እንደሆነ ታውቃላችሁ አይደል? የአንዳንዶቹ ገዳይነት ቀጥተኛ ሲሆን፣ አንዳንዶቹ ደግሞ በዙሪያ ጥምጥም ሀልዎታችንን እየተፈታተኑ የሚገኙ ናቸው። አንድ ሐኪም ወዳጄ የአእምሮን በሽታ አደገኛነት በሚከተለው መንገድ ገልጾታል። የትኛውም የሰውነት ክፍላችን ሲታመም አእምሮ ያውቃል። ህመሙ የት ጋር እንደሆነ አእምሮ በትክክል ይረዳል። ለዚህም ነው ራሴን፣ ሆዴን፣ እግሬን፣ ዓይኔን አሞኛል የምንለው። አእምሮ ሲታመም ግን አእምሮ የማወቅ ክህሎቱ ይበናል፣ ጥበቡ ይተናል። ለዚህም ነው አእምሮ በሽተኞች ታመው ሳለ እኔ ጤነኛ ነኝ ምን አድርግ ነው የምትሉኝ የሚሉት። የቤተ ክርስቲያን ጤንነት እጅግ አሳሳቢ በሆነ መልኩ ተቃውሷል። በእኔ ግምገማ ህመሙ ጨረቃ ሳይጠብቅ የሚነሳ የአእምሮ ህመም እንደሆነ ከገባኝ ቆይቷል። የተወሰኑ ዓመታት ተቆጥረዋል። ባለጊዜ የሆኑት መሪዎቿ ግን ሁሉ ሰላም ነው፣ ሁሉ ሸጋ ነው ይሉናል። ይህ የኔ ጽሑፍ ለብዙዎች ሟርት እንደሆነ አትጠርጥሩ። ጌታ ይገስጽ የሚሉኝ ጥቂቶች እንዳልሆኑ ይገባኛል። ወደው ግን አይደለም። እንዲያ የሚያደርጋቸው የተያዙበት በሽታ ነው። የበሽታው ጠባይ ወይም ባህሪ ራሱን ያለማወቅ፣ አቅል የመሳት ችግር ነው። በመደበኛው ቋንቋ ወፈፌነት ነው። በቅርቡ ከ50 ዓመት በላይ በክርስትና እንዲሁም በአገልግሎት የቆዩ ሁለት አንጋፋ ሰዎችን አነጋግሬ ነበር። ምን ይሻላል? ምን ይበጃል? መፍትሄው ምንድን ነው? የሚሉ ተከታታይና ተያያዥ ጥያቄዎችን ጠየኳቸው። እነዚህ አባቶች በችግሩና በመፍትሄው ቅደም ተከተል የተለያየ አቋም ቢኖራቸውም በገዳይ ሕመም ተይዘናል፣ ሊገለን በሚችል ሕመም ታመናል የሚለውን ግምገማዊ ድምዳሜ ሁለቱም በአጽንኦት ነግረውኛል። በእርግጥ ይህ የኔና የቢጤዎቼ ሐሳብ ብቻ ነው ወይስ እናንተም ትጋሩታላችሁ? በእርግጥ ነገ የልጅ ልጆቻችን ክርስቲያን በሆነችው ኢትዮጵያ ነው የሚኖሩት ወይስ በሸሪዓ ሕግ በምትተዳደር እስላማዊ ኢትዮጵያ ውስጥ? በየአገሩ ተበትነን የምንገኝስ ክርስትናችንን ለልጆቻችን አስተማማኝ በሆነ መንገድ እናቀብላለንን? በእርግጥ የወንጌላውያን ክርስትና ባለፉት 100 ዓመት ያሳየውን እድገትና ጥራት በቀጣዮቹ ዓመታት ሊመዘግብ ይችላልን? ዛሬ በቤተ ክርስቲያን አካሄድ ልቡ የሚያዝነው ምን ያህሉ ክርስቲያን ነው? አንዳንዱ መታመሙን ሳያውቅ ታሟል። የአእምሮ በሽታ ስለሆነ ልንረዳው እንጂ መፍትሄ እንዲያመነጭ በጭራሽ አይጠበቅም። አንዳንዶቻችን ግን እንደታመምን ገብቶናል። ይህ ደግሞ በሽታችን እውን ቢሆንም የበሽታው አይነት የጭንቅላት እንዳልሆነ ጥሩ ማገናዘቢያ ነው። ወገን፣ ልዩነት ቢኖር እንኳ ልዩነታችንን ወደ ጎን ትተን እጅግ ከመርፈዱ ፀሐያችን ከመጥለቋ በፊት ልንወያይ አይገባምን? ወገን፣ ይህ የውይይት ጥሪ ሐሳብ አማን ነው፣ ሸጋ ነው የሚሉትን ሰዎች አይመለከትም። አእምሮ ህመምተኞች የሚታከሙበት አንድ ሆስፒታል 10 በሮች አሉት። 10ሩም በር ተከፍቶ በአንዱ በር ብቻ አንድ የጥበቃ ሰራተኛ ቆሟል። ይህ ጉዳይ ግራ ያጋባው ዘመዱን ለመጠየቅ ወደ ሆስፒታል የሄደ ሰው አንተ የምትጠብቀው አንዱን በር ብቻ ነው። በዘጠኙ በሮች ላይ የተሰየመ የጥበቃ ሰራተኛ ለመኖሩ ብቻ ሳይሆን በሮቹ ወለል ብለው ተከፍተዋል። አንዱ በአንዱ በር ቢወጣ ሌላው በሌላው በር ቢወጣ ምን ልታደርግ ትችላለህ? ይህን ጉዳይ እንዴት ሳታስተውሉት ቀረ ቢለው ጠባቂው አንተ የአእምሮ ህሙማኑን እንደ ጤነኛ ሰው ተመልክታቸዋል ማለት ነው። እብድ አይተባበርም፣ መተባበር የባለ አእምሮ ሰዎች ግብር ነው አለው ይባላል። ሁላችንም ተዥረብርበን ከመውደቃችን በፊት ከቢጤዎቻችን ጋር ስለ በሽታችን እንዲሁም ስለ ፈውሳችን እንነጋገር። ዶክተር ተስፋዬ ሮበሌ። ዘማሪት ሀና ተክሌም እንደሚከተለው አስፍራለች። ይመለከተናል። ወገኖቼ ዛሬ አንድ ነገር ቆም ብለን ብናስብ ደስ ይለኛል። በተለይ ወጣቶች ክርስትና በጌታችን ኢየሱስ ክርስቶስ ክቡር የደም ዋጋ የተገኘው ውድ ሕይወት ነው። ይህ ክቡር ሕይወት ላልደረሳቸው የደርስ ዘንድ ከኛ በፊት የነበሩ የኛ አባትና እናቶች በማይመች ዘመን ለዚህ ወንጌል ብዙ ዋጋ ከፍለው የኛ ትውልድ እዚህ ደርሷል። ብዙ ዋጋ የተከፈለበት ክርስትና ሄዶ ሄዶ የኛ ትውልድ ጋር ሲደርስ እንደዚህ ከሆንን የኛ ትውልድ ደግሞ በዚህ አካሄዳችን ምን አይነት ትውልድ ሊያፈራ እንዳለ አስቡት። በዚህ ሰዓት ሁሉም ክርስቲያን የቤተ ክርስቲያን ጉዳይ ሊመለከተውና ግድ ሊለው ይገባል። በተለይ ባለፉት ጥቂት ዓመታቶች ኃላፊነት በጎደለው ሁኔታ ከአዳራሽ አልፈው በሚዲያው በአደባባይ በሚለቀቁ ጉዳዮች ከጉዳዩ ባለቤቶች አልፎ የእግዚአብሔር ስምና የእግዚአብሔርም ሕዝብ ለወንጌል በማይመች መልኩ እየተሰደበ አለ። የእግዚአብሔር ሕዝብ ለንጹሕ ወንጌል እንጂ በቤተ ክርስቲያን ውስጥ ለወንጌል እንቅፋት በሆኑ ያልተገቡ ድርጊቶችና ወንጀሎች ዋጋ መክፈል የለበትም። በአደባባይ በመንፈሳዊ ስም ሽፋን ብዙ ወንጀል እየተሰራ በዝምታ የምናልፈውን ነገር የነገን መዘዙን አስበን በትክክለኛው መንገድ በቃ ትውልድ ይዳን ልንለው ይገባል። ከወንጌል በላይ የምናከብረው ክብር የለንም። ከወንጌል በላይ የሚበልጥብን ጉዳይ የለንም። No more ለዘብተኝነት፣ no more የሐሰት ትምህርት፣ no more የሐሰት ትንቢት፣ no more ስርዓት አልበኝነት። የእግዚአብሔር ቤት የእምነት ብቻ ሳይሆን የስርዓትም ቤት ነው። ሁላችንም እንመለስ ስትል መልእክቷን በማህበራዊ ድረገጽ በፌስቡክ ገጿ ላይ አስቀምጣለች። በቅርቡ ህልፈተ ሕይወቱን የሰማነው የዘማሪ ምትኩ ቶማስ ጉዳይ ዛሬም አነጋጋሪነቱ ቀጥሏል። ፍትህ ለዘማሪ ምትኩ ቶማስ የሚሉ ጽሑፎችን እዚህም እዚያም እያየን ነው። ጉዳዩ ምንድን ነው? ማስተር አብነት ከበደ ፍትህ ለዘማሪ ምትኩ ቶማስ በሚል እንዲህ አስፍሯል። ፍትህ ለዘማሪ ምትኩ ቶማስ እንዴት፣ በምን ምክንያት ሞተ? ያልተመለሰውን ጥያቄ መልሱልን። አንደኛ፣ ድረሱልኝ እያለ ማንም ሳይደርስለት የሞተበት አሳዛኝ ምክንያት እንዴት ነበር? ሁለተኛ፣ ትን ብሎት አልያም በውሃ ተደፍቆ የሞተ ሰው እንዴት ከመቅጽበት ሰውነቱ ፈንድቶ በደም አባላ ገንዳው ተሞላ? ሶስተኛ፣ መዋኛ ገንዳው ሲሞት በአካባቢው አንድ ሰው እንዴት ይታጣል? መቼስ መዋኛ ገንዳው በረሃ ውስጥ አይደለም የተገነባው። በረሃ ውስጥ ቢሆን እንኳን ሚዋኝ አንድ ሰው አይጠፋም። አራተኛ፣ እስከ ዛሬ እንዴት የሐዋሳ ከተማ ፖሊስ ስለ ጉዳዩ መግለጫ ሳይሰጥ ቀረ? አምስተኛ፣ ሐዋሳ ሴንትራል ሆቴል የመዋኛ ገንዳ ውስጥ ሰው እንዲሞት ምክንያት ከሆኑ በኋላ ሆቴሉም ሆነ የሆቴሉ ዋናተኞች ለሕግ አካል እስከ ዛሬ ማብራሪያ ያልሰጡበትና ለሰው ሕይወት መጥፋት ምክንያት የሆነው ነገር እስኪጣራ ተጠርጣሪዎቹም ለሕግ ያልቀረቡበት ምክንያት ምንድን ነው? ስድስተኛ፣ ዘማሪ ምትኩ ቶማስ ጠዋት ከቤቱ ከወጣ በኋላ አብሮት የነበረ ሰው ማን እንደነበርና ከማን ጋር እንደዋለ ይጣራልን? ሰባተኛ፣ በዕለቱም ዘማሪ ምትኩ ቶማስ ወደ ሆቴሉ ሲገባ ከማን ጋር ነው የገባው? ስምንተኛ፣ ወደ ሆቴሉ ከገባ በኋላ ማን አብሮት እንደነበር የሕግ አካል በተገቢ ሁኔታ ክትትል ማድረግ ይጠበቅበታል። ከምንም በላይ የከምባታ ጠምባሮ ዞን መንግስት ለዚህ ጉዳይ ቀዳሚውን ድርሻ መወጣት አለበት። ሲጀመር እኮ ማነሳሳት፣ investigation ማሰራት፣ ለሚመለከታቸው አካላት ማሳወቅና ነገሩን በባለቤትነት መምራት የዞኑ መንግስት ስራ ይመስለኛል። ዘማሪ ምትኩ እንደ ማንኛውም ሰው አንድ ኢትዮጵያዊ ነው። ለየትኛውም ፖለቲከኞች፣ ምሁራኖችና ባለሀብቶች የሚደረገው የሰብአዊነት መብት ለዘማሪ ምትኩም ያስፈልጋል። ሳጠቃልለው የዞኑ መንግስት ትኩረት ሊሰጠው ይገባል። አሁንም ቢሆን የማጣራቱ ሂደት ተጠናክሮ መቀጠል አለበት ብዬ አምናለሁ። ለዚህ ጉዳይ የህግ ባለሙያዎች የበኩላቸውን መወጣት አለባቸው። እንዲሁም ይህን ነገር ሁላችሁም እንድታስቡበትና ጆሮ እንዲያገኝ share እንድታደርጉ አሳስባለሁ። ማስተር አብነት ከበደ።